ኤላን ቀና ብለሽ እንኳን እንድታዩ አልፈልግም። እሺ
ልቀቂኝ ለምለም፣ እያሳመምሽ ነው።
ኪንጎ አደይን ካላገኘው ራሴን አጠፋለሁ፣ በረኪና አጠጣለሁ እያለ ነው።
ቆይ ለምንድን ነው ከኔ ጋር ሆነ አሁንም አደይ አደይ የምትለው?
እና እኔ ሚስት ብሆን በየቀኑ ቸኮሌት ትገዛልኝ ነበር።
ልጁ ጭራሽ ማሰብ አቁሟል።
ምን ይፈጠር ነው የምትይው ፍቅር?
ዳይመንድ ለምን መጣችሁ? እኔ ብቻዬን ነው መሆን ፈልገው።
ካልሆነ ከዳይመንድና ከኪንጎ ጋር አብሬ ልሂድ።
እሺ ብለኸኝ ከኔ ጋር አብረኸኝ ከሆንክ በኋላ ለምን ትሸሸኛለህ ዴቭ?
እሱ ለሚያገባት እኔ ልደብደብለት? ኧረ እንደው ምን አይነት ዘመን ላይ ደረስን? በእናትሽ።
በቃ እኔ ያለ አንቺ አልችልም።
ከቻልሽ ከዚህ ቤት ጥርግ ብለሽ ውጭልኝ።
ምን እያረክ ነው?
ምንድን ነው እሱ ዳይመንድ?
አደይ በእናትሽ ኪንጎ አደይን ካላገኘው ራሴን አጠፋለሁ፣ በረኪና አጠጣለሁ እያለ ነው። አሁን ራሱ ይዤ ልመጣለሁ ብዬ ቃል አስገብቼው ነው የመጣሁት። በእናትሽ ነይ እንሂድና እናትርፈው።
ቆይ እንዴት እንደዚህ አይነት ነገር ያደርጋል?
በንግግር ሳትስማሙ ስትቀሩ ደግሞ በእንደዚህ አይነት ነገር መጣችሁ።
አደይ ነይ እንሂድ።
የት ልትሄጂ ነው አደይ?
ምን ማለት ነው? ኪንጎ ራሱን ሊያጠፋ ነው እያለ እኮ ነው።
አደይ ሆን ብሎ አንቺን ለማጥመድ ያሰቡት ነገር ነው። እሺ
ባርኮት፣ ቆይ ምን እያልክ ነው? ኪንጎ የእውነት ራሱን ለማጥፋት እየሞከረስ ቢሆን?
አደይ እንፍጠን፣ ደቂቃ የለንም። ልጁ ጭራሽ ማሰብ አቁሟል። በእናትሽ እንፍጠንና እናትርፈው።
አደይ እንድትሄጂ አልፈቅድልሽም።
ባርኮት ራሱን ሊያጠፋ ነው እያለኝ እኮ ነው።
አደይ አውቀው ነው ይሄ ነገር ሆን ተብሎ አንቺን ለማጥመድ የታሰበ ነገር ነው። አንተ ቆይ ትንሽ እንኳን አታፍርም? አሁን ከትንሽ ደቂቃ ፊት መታችሁ እንወዳታለን ካላችሁ በኋላ አሁን ደግሞ ተመልሰህ መተህ ራሱን ሊያጠፋ ነው ስትል ትንሽ እንኳን አይደብርህም?
ሰማኛል። አሁን ከዚህ ሂድ እሺ።
ዴ ምን እያደረግክ ነው? እውነቱንም ሆነ ውሸቱን ሄጄ ማረጋገጥ አለብኝ። በእኔ ምክንያት ደግሞ ማንም ሰው መጎዳት የለበትም።
አደይ ልክ ናት፣ መሄድ ይኖርብናል።
ይኸውልሽ አደይ ሰዓት የለንም። ልጁን ሄደን ብናተርፈው ይሻላል። እንፍጠን።
አደይ ነይ እንሂድ።
አደይ
አንተ ምን እያረክ ነው?
ተው በቃ ዳይመንድ።
እንዴት እንደዚህ አይነት ነገር ታደርጋለህ?
አደይ በጣም ነው የምወድሽ። እኔ ያላንቺ መኖር አልፈልግም። ትንሽ እንኳን ልትረጂኝ ካልሞከርሽ መኖሬ ትርጉም የለውም።
የፈለገ ነገር ቢሆን ራስን ለማጥፋት መሞከር የለብህም።
ለምን እኖራለሁ? እዚህ ምድር ላይ ከአንቺ ደስታ በስተቀር በቃ ማየት የምፈልገው ነገር የለም። ልቤን በቃ ተቆጣጥረሽዋል።
ይኸውልህ ኪንጎ በቃ ተረጋጋ። እንደዚህ መሰቃየት ይህን ያህል መሆን ላንተ አይገባ። አደይም ብትሆኝ እነሱ ፊት እንደዛ መናገር አልነበረብሽም።
ዳይመንድ ለምን መጣችሁ? እኔ ብቻዬን ነው መሆን ፈልገው። አሁንም ቢሆን ከንቱ ድካም ነው የደከማችሁት።
አንተ እኮ እንደዚህ ስለሆንክ ምንም የሚፈጠር ነገር የለም ኪንጎ። ቆይ ለምን አትረጋጋም?
ምን አለ ኃጢአት ውስጥ ባታስገባኝ ኪንጎ። ዘመኔን ሁሉ ስጨነቅ ስጸጸት እንድኖር ነው ራስን የምታጠፋው?
አደይ አንቺ የምትናገሪው ንግግሮች ምን ያህል እንደሚጎዱኝ አታውቂም።
አውቃለሁ ኪንጎ፣ ነገር ግን እውነቱን መቀበል ይኖርብሃል። ለምን ትልፈሰፈሳለህ? እሺ ብዬ ከማትወድና ከማታፈቅር ሴት ጋር መኖር ነው ፍላጎትህ?
አደይ እኔ ምን ያንሰኛል በአንቺ ለመፈለግ?
እኔ ይሄ ይጎልሃል አላልኩም። አባቴ እንዴት እንደሚያሳድደኝ ምን አይነት ሁኔታ ውስጥ እንዳሉ ጠፍቶህ ነው? ቆይ ለምንድን ነው አንተስ የምታስጨንቀኝ? እኔ አሁን ላይ የፍቅር ግንኙነት መጀመር አልፈልግም።
አደይ እሱንማ ተረጅሽ ነበር፣ ግን አንቺ በፍጹም ልትረጅኝ አልቻልሽም። ዴቭን እንደምታወሪ እንኳን እኔ በስነ ስርዓት አንድ ቀን ነው ተሸንታቂ።
አውቃለሁ ኪንጎ፣ ግን አስቤበት አውቄ አይደለም እንደዚህ ያደረኩት። መንገድ ላይ እያስቆምክ ስጨቀጭቀኝ ነው እንደዛ መሆንብህ። በቃ ፊት ብሰጥህ ይበልጥ እንዳትወደኝ እንዳትለምደኝ ስለፈራው ነው። በእኔ ምክንያት ደግሞ ማንም ሰው እንዲጎዳ አልፈልግም።
አንቺ የልብ ምቴን ልትረጂው አልቻልሽም። እንዴት እንደምወድሽ እንዴት እንደማፈቅርሽ ልትረጅኝ አልቻልሽም።
እኔም እኮ ግራ ገባኝ። ወይ ከእናንተ አካባቢ ራቅ ያለ ቦታ ሄጄ ስራ ልፈልግ? ራስን ልታጠፋ ከሆነ እኮ በጣም ጎድቻለሁ ማለት ነው።
አደይ የኪንጎን ነገር በደንብ እንድታስቢበት እፈልጋለሁ። በየቀኑ ልጁ እየባሰበት ነው የሄደው።
እንድትጨነቅብኝ አልፈልግም። ማድረግ የማትፈልገውን ነገር ደግሞ እንድታደርግ አልፈልግም። ለዛ እኮ ነው ራሴን ለማጥፋትና ከህይወት መንገዷ ዞር ማድረግ የፈለግኩት።
አንተ ሳትኖር በእኔ ምክንያት አንድ ነገር ሆነ እንዴት ነው ደስተኛ ሆኜ መኖር የምችለው?
አደይ ልክ ናት። ይሄ በመነጋገርና በመግባባት የሚፈታ ነገር ነው እንጂ ራስን ለማጥፋት ስለሞከሩና ራስን በማጥፋት ምንም የሚፈታ ነገር የለም።
አዎ የሚከፋ ነገር ካለ ንገረኝ። እኔ የማስተካክለው ነገር ካለ ላስተካክልልና በሰላም ኑሮህን ኑር።
እኔ አንቺ ከጎኔ ሳትኖሪ አይኖችሽን ሳላይ መኖር ይከብደኛል አደይ።
ስለዚህ እኔ ሳልሆን አንተ ነህ ራስህን ማስተካከል ያለብህ።
አዎ ኪንጎ፣ አደይን ሳላይ አልኖርም፣ እሷን ሳላያት መቆየት አልችልም የሚለውን ነገርም ማቆም ይኖርብሃል።
እውነታው እንዴት ብዬ ነው የምቀበለው? ላሊ እኔ በቃ ያለ እሷ መኖር አልችልም። እሷ ሳትፈልግ ደግሞ በሯ ድረስ እየተከታተልኳት መኖር አልፈልግም።
እንደዚህ መሆን የለበትም። ቆይ ይሄ ሁሉ ለምን ኪንጎ?
እውነታዊ ነው ለሊ። እኔ በቃ እሷን አፈቅራታለሁ። ከእሷ ተለይቼ መኖር አልችልም። ደግሞ በሯ ድረስ እየሄድኩኝ መመለስ ሰልችቶኛል።
እንደዚህ መሆን እኮ የለብህም። ቆይ ይሄ ሁሉ ለምንድን ነው?
ስለማፈቅርሽ ነው አደይ። በቃ አንቺ ግን ልትረጅኝ አልቻልሽም።
ሊሉ የት ነው የሄደችው?
እዛው ኤላ ጋር ነው። ምን መሄጃ አላት? ቆይ አንተ ለምንድን ነው እንደዚህ የምትሆነው?
ዳይመንድ እና ኪንጎ የሚጫወቱትን ጨዋታ እያየሽ ምን ሆነ ነው ትኛለሽ?
እነሱ ምን ያድርጉ? አደይ ፊት ባትሰጣቸው ኖሮ እንደዚህ ይሆናሉ?
አደይ ኪንጎን አትፈልገው።
እንዳይመስል ዴቭ፣ ባትወደው ኖሮ እንደዛ ተደናግጣ ትሄድ ነበር።
ይኸውልሽ እሷ በፍጹም አታደርገውም። እሺ
አድርገዋለች። ቆይ ለምንድን ነው እሷ የምታደርገው ነገር ሁሉም አይታይም? አደይ እየተጫወተችብን ነው። ኪንጎን ልቧ እስኪጠፋ ድረስ ነው የምትወደው። ቆይ በቃ ሁሉን ነገር ተውና ለምን እኛ ወጣ ብለን አንወጣ?
ወዴት ነው የምንወጣው?
ስለ አደይም ሆነ ስለ ማንም የማንሰማበት ቦታ ሄደን ፈታ ብለን እንመጣለን።
አደይ ሳትመለስ ወዴትም አልሄድም።
ቆይ ለምንድን ነው ከኔ ጋር ሆነ አሁንም አደይ አደይ የምትለው እንዴ? ነው ወይስ ፍቅሯ እስካሁን አልወጣልህም?
አብሬሽ የሆንኩት ስለምታፈቅሪኝ ነው እንጂ አደይ እንደማፈቅራት በደንብ ታውቂያለሽ። እሺ
ቆይ እኔስ?
ቆይ አንቺ ምን?
ቆይ እኔ አላሳዝንህም? በዚህ ልክ እየወደድኩ አንተ እንዴት ሌላ ሰው ታፈቅራለህ? እኔ ለመፈቀር ምን ያንሰኛል?
ፍቅር አንድ ሰውን ላፍቅረው ብለሽ ልታፈቅረው አትችይም። እንደዛ ቢሆን አንቺም ከኔ ፍቅር ባልያዝሽ ነበር።
እኔ አንተን በማፍቀሬ በጣም ደስተኛ ነኝ።
በምንድን ነው ደስተኛ የሆንሽው? እኔና አንቺ አንድ ላይ ስለሆንን ነው የሚያስደስትሽ? ፍቅር እስኪ በደንብ አስቢበት። እኔና አንቺ መሀል እኮ ምንም ደስተኛ የሚያደርግ ነገር የለም። ይኸውልሽ ፍቅር እንደዚህ አይደለም። እሺ
እሱን ማስተካከል የምትችለው አንተ ነህ። እኔ ለፍቅራችን የቻልኩትን ሁሉ እያደረግኩ ነው። አሁን ችግሩ ያለው አንተ ጋር ነው።
ቆይ እኔ ምን አጠፋው ደግሞ?
አደይን እንድትተዋት እፈልጋለሁ። በቃ ከኔ ጋር ብቻ እንድትሆን ነው የምፈልገው።
እኔ አብሬሽ ከሆንኩበት ሰዓት ጀምሮ ደስተኛ ስትሆኚ አይቼሽ አላውቅም። ይኸውልሽ ፍቅር፣ እኔ አብሬሽ በመሆኔ ምንም የምጠቀመው ነገር የለም። አንቺ ምንም የማትጠቀሚ ከሆነ እና ደግሞ ማትሻሻይ ከሆነ ምንም ዋጋ የለውም። እሺ
ዴቭ፣ ምን ያህል እንደተቀየርኩ አንተ እንዴት ይታያል? እኔ ነኝ የማውቀው ልቤ እንዴት እንደተረጋጋልኝ።
ነገር ግን እኔ አብሬሽ ስለሆንኩ ምንም ባህሪሽ አልተቀየረም። ከንቱ ድካም። እሺ ጭራሽ ብሶብሽ ቁጭ ብሏል።
አሁን ደግሞ ምን አደረግኩ?
ቆይ መጀመሪያ ቀን ምን ብዬሽ ነበር ፍቅር? ከአደይም ሆነ ከሌላ ሰው ጋር ያለ ምክንያት እንዳትጣይ አላልኩሽም?
እና አሁን ከማን ጋር ስጣላ አየኸኝ?
እባክሽ ፍቅር ራስሽን አታታይ። አሁንም ቢሆን ምንም ለውጥ የለሽም።
እኔ እኮ አደይ እንዳትጎዳህ ብዬ ነው። አሁንም እንደ ድሮ እንድትጫወትብህ አልፈልግም። ቆይ ዴቭ ለምንድን ነው የማትነቀው?
አደይ ላይ በምታደርጊያቸው ነገሮች በጣም እየተናደድኩብሽ ነው።
ቆይ አሁን እኔ ላይ ነው ወይስ አደይ ላይ ነው መናደድ ያለብህ? እሷ እኮ ናት ጥላ ሄደችው።
አደይ የትም አልሄደችም ፍቅር።
አንተ እንደዚህ ሆንክላትን ያህል እሷ ለአንተ ምንም ስሜት የላትም።
ይኸውልሽ ፍቅር፣ አሁን የተናገርሻቸው ነገር ለአንቺም ይሆናል። እኔ ለአንቺ ምንም አይነት ስሜት የለኝም። አንቺ የምትሆኝልኝን ያህል እኔ ልሆንልሽ አልችልም። በቃ። እናማ የማትሻሻይና የማትቀየሪ ከሆነ፣ እኔ ከአንቺ ጋር መሆኔ ምንም የማይቀይርሽ ከሆነ፣ ይኸውልሽ እኔ ለአንቺ ራሴ መስዋዕት ማድረግ የለብኝም። እሺ?
ለአንተ አልታየህም እንጂ አንተ አብረኝ ከሆንክ በኋላ እኔ በጣም ደስተኛ ነኝ።
በጣም ራስ ወዳድ ነሽ።
ደግሞ ምኑ ላይ ነው ራስ ወዳድነቴ?
ከዚህ በላይ ካወራን በጣም ነው የምናገርሽ። ስለዚህ ዝም በይ እሺ።
ይህ ሁሉ ነገር የምታመጪው አንቺ ነሽ አይደል? ቆይ ጠብቂኝ።
ይቅርታ ዳይመንድ፣ ኪንጎን ብቻውን ላውራው ትወጡልኛላችሁ?
አዎ ልክ ነሽ አደይ፣ እንደዛ ይሻላል። ዳይመንድ እና እኛ እንውጣ።
እሺ፣ በደንብ አዋሪው።
ይኸውልህ ኪንጎ፣ እኔን ከልጅነቴ ጀምሮ የሚያስጨንቀኝና ሊጠልፈኝ ያልሞከረ ሰው እንደሌለ ዳይመንድ ነግሮሃል?
አዎ ነግሮኛል። ነገር ግን የኔ ከነሱ የተለየ ነው። ከልብ ያፈቅርሻል።
ተው ኪንጎ፣ እንደዚህ አትበል። እኔን ስማኝ። አሁን ላይ የማግባትም ሆነ ፍቅረኛ የመያዝ ፍላጎት የለኝም። አንተም ብትሆን ከእነሱ የምትሻልበት ምንም ነገር አይታየኝም።
እንዴት በግድ ሊጠልፉሽና ሊያገቡሽ ሊደፍሩሽ ከነበሩ ሰዎች ጋር ታወዳድርኛለሽ?
አንተና ዳይመንድ እዚህ ቤት ውስጥ አፍናችሁ ያሰቃያችሁኝን እነዛን ቀናቶች ረሳቸው ኪንጎ? እነዛን ቀናቶች መቼም አልረሳቸውም። እያንዳንዱን ህመሜን አስታውሰዋለሁ። አንተ ግን ለምን አልከኝ ኪንጎ? አንተና ዴቭን መቼም ቢሆን እኩል አድርጌ አላያችሁም።
ለምን?
መልሱን እየነገርኩ አትጠይቀኝ ኪንጎ። አንተም አንድ ሰሞን ልታጠቃኝ ሞክረህ ነበር።
ያኔ እኮ እንደዛ እንዳደርግ ያደረጉኝ እኮ ፍቅርና ዳይመንድ ናቸው።
ያደረግከውን ነገር መቼም አልረሳውም። ለአንተ አልፎ ሊሆን ይችላል፣ ለእኔ ግን አላለፈም። እነዛ ሌሊቶች እዚህ ልደፍረኝ አስረኝ ስታሰቃየኝ የነበረው እንደዛ ስማጸን ያደርኩት ሌሊት፣ ያ ሁሉን ትቼ እኮ ነው መንገድ ላይ ሰላም እምልህ። ታዲያ ለማይ ሰው አያስገርምም?
ልክ ነሽ አደይ።
ታዲያ ለምን እኔን ትንቅኛለሽ ከዴቭ እኩል አታየኝም ትለኛለህ? ያን ሁሉ ነገር ረስተህ ዛሬ በአዲስ እንድነግርህ ነው የምትፈልገው?
አደይ በጣም ይቅርታ፣ እንደዛ ማድረግ አልነበረብኝም። ሁሉም ነገር የተደረገው በእኔ ፍላጎት አይደለም። ፍቅር ናት ትወዳለች ብላ ገፋፍታኝ እንደዛ ውስጥ የከተተች።
ታዲያ ሁሉንም ካስታወስክ ዛሬ ላይ እንደ አዲስ መጠየቅ የለብህም። መፍትሄ ከመፈለግ ይልቅ ደግሞ ራስን ለማጥፋት መሞከርህ በጣም ቀሽምነት ነው። እሺ
አደይ በጣም ይቅርታ፣ አልደግሞም። ደግሞ ከጎኔ መተሽ እንደዚህ ስላወራሽኝ በጣም ደስ ብሎኛል። ይቅርታ።
ይሄ ከገባህ አንተ ላይ ለምን እንደዛ እንደምበረታብህ ሊገባ ይገባል። በዚህ ልክ እኔ ማፍቀር አይጠበቅብህም። ቦታ ለማይሰጥ ሰው ደግሞ ይህን ያክል ዋጋ መስጠት የለብህም።
አደይ እውነትሽን ነው። ምንም ቢሆን ምንም አንቺን ከማፍቀር ወደ አላለም። ደግሞ ካሁን በኋላ እንደ አንቺ ማፈቅራት ሴት አልኖርም።
መስሎ ነው እንጂ የማያልፍ ስሜት የለም ኪንጎ። አሁን አልቅሰን ትንሽ ቆይተን የምንስቀው እኮ ሁሉም ነገር ኃላፊ ስለሆነ ነው።
ስለመጣሽ በጣም ደስ ብሎኛል።
ራስ ላይ አንድ ነገር አድርገህ ቢሆን ግን ጸጸቱን አልችለውም ነበር።
በሰዓቱ ምን ሰይጣን ሹክ እንዳለኝ አላውቅም። አደይ በጣም ይቅርታ።
ዋናው ሁለተኛ እንደዛ ለማሰብ ነው። ኪንጎ ቃል ግባልኝ፣ ምንም ቢፈጠር ምንም ሁለተኛ እንደዛ እንደማታረግ።
አመሰግናለሁ። በዚህ ልክ ለእኔ ትጨነቂያለሽ ታስቢያለሽ ብዬ አላሰብኩም ነበር።
እንደዚህ እያልክ ልብህን አታሞኘው ኪንጎ።
እሺ አንድ ጊዜ ብቻ ልቀፍሽ?
መተቃቀፉ ምን አስፈለገ?
እንዲሁ በቃ ደስ ስላለኝ ነው።
ምን ተገኝቶ ነው ደስ የሚልህ?
አንቺ ለእኔ ብለሽ ቤት ድረስ መጣሽ አይደል?
ታዲያ ብመጣስ? ሰው እኮ ነኝ። ነፍስህን በእኔ ምክንያት ልታጠፋ ነው ሲባል ቁጭ ማለት ነበረብኝ?
አልነበረብሽም። ለዛ አይደል ደስተኛ ሆንኩት። ደግሞ ታስታውሻለሽ?
ምኑን?
ያኔ ለመጀመሪያ ጊዜም ለመጨረሻ ጊዜም ሳቅፍሽ።
ተው ኪንጎ፣ በእንደዚህ አይነት ተራ ነገሮች ራስን አታሙ። እኔ ለአንተ መሆን ሴት እንዳልሆንኩ ራስህን አሳምነው።
አንቺ እንድትጨነቂ አልፈልግም። በጣም ይቅርታ።
ለዛሬ ችግር የለውም፣ ግን ካሁን በኋላ ምንም ቢፈጠር ምንም ራስህን እንዳታጠፋ ቃል ግባልኝ።
ቃል ገባልሻለሁ። አንቺም ቢሆን አትጥፊ፣ ሱቅም አትቅሪ። ዓይንሽን ማየት ለእኔ ትልቅ ነገር ነው።
ስንት ነገር አውርተን አሁንም ዓይንሽን ማየት እያልከኝ ነው?
ታዲያ እውነታው ምን ላድርገው? ዛሬ አየሁሽ፣ ነገ ግን ካላየሁሽ እጎዳብሻለሁ።
አውርተን ተነጋግረን የጨረስነውን አሁንም እንደዛ ነው የምትለኝ?
የተነጋገርነው እኮ አንቺ አብረሽ እንደማትሆኝ ነው እንጂ አንቺ እንደማላፈቅርና አንቺ እንዳላይሽ አይደለም።
አውቀሽ ነበር እንዴ እንደተኛ ሰው እያስመሰልሽ ነበር?
እንዴ ለምን አስመስላለሁ? አሁን ነቅቼ ነው እንጂ። ቆይ ግን አንተ ጥለኸኝ የት ሄደህ ነው?
እኔማ ለሌሊ ቸኮሌት ልገዛላት ሂጄ ነው።
ለምንድን ነው ደግሞ የምትገዛላት?
ሚስቴ ስለሆነች ነው።
እና እኔ ሚስት ብሆን በየቀኑ ቸኮሌት ትገዛልኝ ነበር?
ምን አይነት ነገር ነው የምታወሪው ሊዱ? አንቺና ለሊ እኮ በጣም የተለያያችሁ ሰዎች ናችሁ። ሲጀመር ደግሞ ከድሮ ጀምሮ ለለሊ ቸኮሌት ስገዛላት ነበር። አሁን እሱን ነገር ላስታውሳት ነው የገዛሁለት።
እና ቸኮሌቱ የት አለ?
Kitchen ነው ያስቀመጥኩት።
እኔም እኮ ግን በጣም ነው የምወደው።
ምን?
ቸኮሌቱ ነዋ። በዛው ለምንድን ነው ለእኔ ያልገዛልኝ?
ለሊ ቸኮሌት ትርጉም አለው ትለኛለች። ለዝም ብሎ ሰው አይሰጥም።
እና እኔ ለአንተ ማንኛውም ሰው ነኝ? ሊዱ እኮ ነኝ። ቆይ ኤላ ግን ለምንድን ነው እኔ ላይ እንደዚህ የተቀየርከው?
ሊዱ፣ ምንም የምታደርጊው ነገር ሁኔታሽ ምንም ስላላማረኝ ነው።
ማለት አልገባኝም።
አንቺ አብዝተሽ ሰው ትቀርቢያለሽ። የሚገርምሽ ነገር ድሮ ቤቴ ስትመጪ በጣም ለምጄሽ ነበር። ያ ደግሞ ስትጠፊ ነበር የታወቀኝ። ግን ለሊ ያ ነገር አልወደደችውም ነበር። ለዛ ነው እኔም አንቺን ለመራቅ የወሰንኩት።
ድሮም ይሄ አንተ ሀሳብ ሳይሆን የዛች ለሊ ሀሳብ እንደሆነ ገምቻለሁ። ቆይ ምን አድርጊ ነው የምትለኝ? ምን ይሁን ነው የምትለው?
ተሳስተሽ ስለ ለሊ መጥፎ ነገር ስታወሪ እንዳልሰማሽ ከዚህም በኋላ። ለሊ በራሷ ሰው ስለመጣች ነው እንጂ በጣም ጥሩ ልጅ ናት።
ለዛ ነው አንተንም አታምነህ።
እኔ መቼ ለሊ አታምነኝም አልኩሽ?
ታዲያ እኔ አንተ ጋር ሰው ለምን የምትንጨረጨረው?
ሊዱ
እንዴ ለምን ትቆረቆርላታለህ? የላ እሷ እኮ ሆን ብላ አውቃ ነው እዚህ ቤት እንዳልመጣ ያደረገችው እና ደግሞ አንተም እንድጠላኝ ያደረገችው።
በጭራሽ ለሊ እንደዚህ አይነት ነገር ስራዬ ብላ አታስብም።
እሱን አንተ ነህ እንደዛ የምታስበው እንጂ ለሊ በጣም ከባድ ሰው ናት።
ሊዱ።
እንዴ ኤላ ምን አደረግኩ?
ለሊን ሲናገሩብኝ እንደማልወዳት ታውቂም?
ኡፍ ኤላ፣ አሁንስ በዛ የእናንተ ነገር ምንድነው? አስሬ ለሊ ለሊ የምትልብኝ እሷም እዛ ኤላ ኤላ ትላለች። በእናንተ ነው እንዴ የተጀመረው ፍቅር መገላለጽ? እንዴ በቃ እናውቃለን፣ ሚስት ነች እናውቃለን፣ ባሏ ነህ።
ሊዱ መስመር አትለፍሽ።
ኡፍ እኔ ከአንተ ጋር ምን አደረቀኝ?
ወዴት ነው የምትሄጂው? በሩ እኮ በዚህ ነው።
ምግብ ልበላ ነው፣ አርቦኛል።
አደራ ለሊ የሰራችው ነገር እንዳታበላሽባት።
ምን አለበት እሺ ብለው እንደው በተገላገልን። በእናትሽ እኔንም ከጭንቀት በገላገለች።
አንተ ደግሞ ለምን እንደምትንገላታው?
እንዴ? ካሁን ካሁን በጥፊ መታችሁ፣ ካሁን ካሁን ተናግራ ቅስሙን ሰበረችው፣ ራሱን አጠፋ አላጠፋ እያልኩ ተሰቃየሁ እኮ እንዴ።
ጓደኛ አይደል እንዴ? ለጓደኛ ምንስ ብትሆንለት? ሰው ከዚህ በላይ ስንት ነገር ይሆንለት የለም።
ኧረ እባክሽ እንዴ እኔ ምን አገባኝ? እሱ ለሚያገባት እኔ ልደብደብለት? ኧረ እንደው ምን አይነት ዘመን ላይ ደረስን በእናትሽ።
ዝም ብለህ ሙድ አትያዝብኝ ዳይመንድ። ለእሱ እንዴት እንዴት እንደምትሆንለት በደንብ አውቃለሁ።
እሱ መች ይገባዋል ብለሽ ነው? አደይ አደይ እያለ እዚህ አንከራትተኛል እንጂ።
ፍቅር በጣም ከባድ ነገር ነው ዳይመንድ፣ ልትረዳው ሞክር። አንተ ግን እንዴት ነው ጓደኛ ምናምን የለችም?
ወይ ጓደኛ በዚህ ኪስ ላይ ሴት ተጨምሮበት ህይወት እንዴት ነው የሚዘልቀው? እስቲ አስቢ አንቺ ራስሽ። ይመጣል ሂሳቡ።
ኪስና ሴት ደግሞ ምን አገናኛቸው?
ኧረ እባክሽ በዚህ ዘመን ብር ሳይኖረኝ የቷ ሴት ነች የምትቀርበኝ? ሸበላ ብሆን እሺ መልኬን አይታ መጣች ይባላል። እንዴት ነው ሂሳቡ የሚመጣው? አስበሻል?
እንደ የሴቱ ይለያያል። ብር ደግሞ ለፍቅር መስፈርቱ ሊሆን አይችልም።
ይኸውልሽ ለልዬ፣ ይሄ የሚሰራው ለአንቺና ለአደይ ብቻ ነው። እስቲ ፍቅርን ሂጂና እንደዚህ ቢያት ከት ብላ ነው ምስቅብሽ።
እንደዚህ ብሎ ሁሉንም በአንዴ መደምደም ልክ አይደለም። ሁሉንም ሰዎች በአንድ አይነት መንገድ አትይ። ያው ከሴት ሴት ይለያያል።
ኧረ እባክሽ እኔ መቼም ፍቅር አይዘኝም እንዴ። በዚህ ኑሮ ላይ ፍቅር ይዞኝ አስበሽዋል? እብድም ጅልም ስሆን ኧረ ተይ ተይ ተይ።
እሱ እንግዲህ አንተ ምርጫ ነው።
እስቲ ንገሪኝ፣ ኤላ ግን እንደ ኪንጎ ተጃጅሎ ነው ያፈሰሽ?
ኤላዬንማ መጀመሪያ እኔ ነኝ ያፈቀርኩት።
ምን አለበት እኔም ልክ እንደ አንቺ ከላይ ከሰማይ ፈጣሪ ሞትኩልህ፣ አበድኩልህ፣ ፎንቃ ጠለፈኝ የምትለው አንቺ ቢሰጠኝ።
አዎ ልክ ነህ። ሰውን የሚሰጠው ፈጣሪ ነው።
እንዴ ቆይ ግን እናንተ ተጋብታችሁ ነው ወይስ አንድ ቤት ውስጥ እየኖራችሁ ዝም ብላችሁ ነው ሚስቴ ባሌ እያላችሁ የምትሰክሱት?
አይ መጋባት እንኳን አልተጋባንም። እኔና ኤላ ከብዙ ጊዜ በኋላ ነው የተገናኘነው እና ስንገናኝ እኔ ያለሁበት ሁኔታ ጥሩ ስላልነበረ ነው አሁን ላይ አብረን የምንኖረው እንጂማ መጋባታችን አይቀርም።
እኔ ምልሽ ቆይ ከሱ የበለጠ ከመጣስ?
አልገባኝም።
ማለቴ በቃ ከኤላ በላይ የምትወጂው ሰው ቢመጣስ ልብሽን የሆነ ሰንጠቅ ነገር ያደርገው ምናምን።
ኤላ እኮ ሁሉ ነገሬ ነው። በጣም ነው የምወደው።
እንዴ ማን እሱን አትወጂውም አለሽ? አሁን ይኸውልሽ የተጠየቅሽውን ብቻ መልሽ። ድንገት በቃ ከኤላ በላይ የምትወጂውና አለ አይደለ በጣም ስታየው ድንግጥ ምናምን ያለ የምትይለት ቢመጣ ኤላን አክጁ?
ዳይመንድ ቆይ ምን አይነት ነገር ነው የምታወራው? ከኤላ ውጪ ማንም ልቤን የሚያስደነግጠው ሰው አይመጣም።
ምን ይታወቃል? ምናልባት እኮ
ዳይመንድ ተው፣ እንደዛ ብዬ ማሰብ አልፈልግም።
አንቺ እናቴ ጥልቅ ብሎ ነው የገባልሽ።
ልልይ ነኝ።
አደይ ቆይ ያልሽኝ በሙሉ ሰምቼሻለሁ።
ነይ።
ምን ብልሃት ነው?
ምንም፣ ግን እዚህ ስለነበረች በጣም ደስ ብሎኛል።
እንደው ምን ይሻላል?
ምን እያደረግሽ ነው?
ምን አደረኩ?
እሱንም አንቺ ልጠይቅሽ እንጂ።
እኔ ምንም አላደረኩም። ምን ሳደርግ አየኸኝ?
አንቺ ልጅ መቼም ወጥ ማሞቅ ከብዶኝ ነው አትይማ።
አይ ያቺ ለምለም ያጨማለቀችውን ምግብ መብላት አልፈለግኩም።
ማ ለሊናት ምግብ የምታጨማልቀው? የአንቺንም እኮ ሽሮ በልተና አትርሽ እንጂ። በእሺ አሁንም አትበይ ከሆነ ውጪ።
ይወጣልሃል።
አደይ ቆይ ለምን እንዴት ተናደድሽ? ኪንጎን እያየሽው ብነግረው ብነግረው እኮ የሚሰማ አይነት አይደለም።
በቃ አንቺ አትናደጂ። ዋናው ነገር ኪንጎ ደህና መሆኑ ነው አይደል?
እሱማ አዎ፣ አስጨንቆኝ ነበር።
አደይ ግን በጣም እድለኛ ነሽ። ብዙ አፍቃሪ አለሽ።
ብዙ አፍቃሪ መቸገረኝ ብለሽ ነው ለልዬ? የኪንጎም የዴቭም ነገር በጣም አስጨንቆኛል።
ከዴቭ እና ከኪንጎ ቆይ ማንን ነው የምትወጂው? መቼም ይሄ ሁሉ አፍቃሪ እያለሽ አንዱን ሰው አለመውደድ መቼም ይከብዳል።
ልቤ ለዛ ነገር ዝግጁ አይደለም። ዝግጁ ቢሆንማ ማፍቀር ይከብደኛል ብለሽ ነው?
ልጆቹ እንደዚህ እየሆኑልሽ ግን እንዴት አስቻለሽ አደይ? ኪንጎ ግን በጣም ነው የሚያሳዝነው። ግን ምን ያክል ቢወድሽ ነው ራሱን ለማጥፋት የሞከረው?
እነሱ የሚወዱኝን ያክል ባይሆንም ትንሽ ፍላጎት ቢኖረኝና ከእነሱ ጋር በሆን እኮ ደስ ይለኝ ነበር። ግን እንደዛ አይሆንም።
ለምንድን ነው የማይሆነው? የማይሆን ነገር ምንም ነገር የለም። ልብሽ የወደደውንና የፈቀደውን ሰው ተቀበይ።
እንደዛ ማድረግ አልችልም ለልዬ።
እስከ መቼ?
እናቴን ጎኗን አሳርፌ እህቴን ለቁም ነገር አብቅቼ ነው መኖር የምጀምረው።
በጊዜ መሆን ያለበትን ማድረግ ያለብሽን ነገር በሙሉ ማድረግ ይኖርብሻል አደይ።
የእኔ ጊዜ የቱ ጋር እንደሆነ አላውቅም። ልጅነቴ ራሱ ምን ጊዜ እንዳለፈ አላውቅም ለልዬ። ከሀገሬ መሸሽ፣ መጎተት፣ መፈለግ፣ ተስፋ፣ በቃ ሁሉም ነገር ተደራርቦ አመንምነውኛል።
አንቺ አትጨነቂ፣ ሁሉም ነገር ያልፋል።
የራሴን ችግር ብቻ እየነገርኩሽ ያንቺን ሳልሰማሽ ቀረው። ይቅር በይኝ። የኪንጎ ነገር እኮ አስጨንቆኝ ነው።
ኧረ ችግር የለውም፣ የኔ ቀስ ብሎ ይደርሳል።
አክስትሽ ምን ይሁን ብላ ነው በሰው የምታስፈራራሽ?
ክሴ እንዳነሳላት እኮ ነው የጠየቀችኝ። አደይ መቼም ይሄንን ነገር ደግሞ አላደርገውም። እስከ መጨረሻውም ጊዜ ቢሆን ተከራክሬ ንብረቴን አስመልሳለሁ።
ግን መጠንቀቅ አለብሽ። ብቻሽን መንቀሳቀስ የለብሽ። ካልሆነ እዛ ስትሄጅ አብረን እንሂድ በይኝና እንሄዳለን።
አይ ከዚህ በኋላ እንኳን ከኤላ ጋር ሄዳለሁ። አንቺ አትጨነቂ። ሁኔታው አናዶኝ ነው እንጂ ያን ሁሉ ነገር አድርጋ ምንም እፍረት የሚባል ነገር የሌለባት ሴትዮ ናት።
የማግዝሽ ነገር ካለ ሁሌም አጠገብሽ ነኝ። አይዞሽ እንዳትፈሪሽ። ፈጣሪ ልብሽን ስለሚያውቅ ሁሌም አይተውሽም።
አመሰግናለሁ አደይ። እኔ የምልሽ ከዴቭ እና ከባርኮት ጋር እንዴት ሆናችሁ? ዴቭ አሁንም ከፍቅር ጋር ነው?
አዎ ለልዬ አንድ ላይ ናቸው። እስካሁን ዴቭ ምን እያሰበ እንዳለ ምንም ማውቀው ነገር የለም።
እባክሽን አደይ የሚጸጽትሽን ነገር አታድርጊ።
ምን ሊጸጽተኝ ይችላል ብለሽ ፈራሽልኝ?
የሚወድሽን ሰው ማግኘት ቀላል አይደለም አደይ። ዴቭን የምትወጂው ከሆነ ከፍቅር ልትጠብቂው ይገባል። ፍቅር ምን እንደምታደርገው ምንም የሚታወቅ ነገር የለም። በኋላ ዴቭን አንድ ነገር አድርገው ከምትጸጸቺ ከአሁኑ ዴቭን ብትጠብቂው ነው የሚሻለው።
አሁን ላይ ዴቭን ልውደደው አልውደደው ምንም ማውቀው ነገር የለም። ባርኮትንም እንደዛ። ግን አንቺ ጓደኛዬ ስለሆንሽ ሳልዋሽ ልንገርሽ።
ምንድን ነው እሱ የምትነግሪኝ?
ዴቭን ከፍቅር ጋር ሳየው በጣም ተረበሽኩ ለልዬ። ብቸኝነት፣ ማንም የሌለኝ ያክል ተሰማኝ።
አንቺ ዴቭን ትወጂዋለሽ ማለት ነው?
እንደሱ አይደለም ለልዬ፣ በቃ አጋጣሚ ነው እንደዛ የሆነው።
አይመስለኝም አደይ። ከፍቅር ጋር ሲሆን እኮ ቀንተሻል ማለት ነው።
ቅናት ነው ብለሽ ነው?
ታዲያ ምን ሊሆን ይችላል? ከፍቅር ጋር ሲሆን በቃ አደይ ቀንተሽ ነው። ዴቭ ከማንም ሰው ጋር እንዲሆን አትፈልጊም ማለት ነው።
እንደዛ አይደለም ለልዬ፣ ተሳስተሻል። ዴቭን ከፍቅር ጋር ሳየው ደስ አላለኝም፣ ግን ደግሞ ለምን እንደዛ እንደተሰማኝም አላውቅም።
አደይ ይሄን ነገር በደንብ እርግጠኛ መሆን ይኖርብሻል። ዴቭ አንዴ ከእጅሽ ከወጣ በኋላ ወደ ራስሽ ለመመለስ በጣም ይከብድሻል። ስለዚህ ተረጋጊና በደንብ አስበሽ ወስኝበት።
እሺ የኔ መካሪ፣ አደርገዋለሁ።
አምናለሁ ታደርጊዋለሽ። በቃ እኔ ልሂድ፣ አዲስ ነገር ካለ አሳውቂ።
ለልዬ አብረሽኝ ስለነበርሽ ከዚህ በኋላ አብረሽኝ ስለምትሄጂ በጣም ነው የማመሰግነው። አንቺ ባትኖሪ ምን ይውጠኝ ነበር።
ጓደኛዬ አይደለሽ እንዴ? ግዴታ እኮ ነው።
አመሰግናለሁ። ደግሞ ራስሽን ጠብቂ እሺ።
እሺ አደይ፣ አንቺም ደግሞ ራስሽን ጠብቂ።
ቻው።
በቃ አትጨነቂ ደግሞ እሺ። ቻው በቃ።
ፍቅር።
ወይ የኔ ፍቅር፣
እዚህ ምን ሰሪያለሽ?
አንተ ጋር ነው ዴቪ። ቤት ውስጥ እኮ ማንም ሰው የለም።
እና ይሁና
ቤት ውስጥ ማንም ሰው የለም፣ ብቻችንን ነን። ስለዚህ ብቻችን ደግሞ ጊዜ እንድናሳልፍ እፈልጋለሁ።
ፍቅር፣ አሁን ቀጥ ብለሽ ውጭልኝ እሺ?
ለምን ዴቭ?
ውጭልኝ አልኩሽ። ስነ ስርዓት ይኑርሽ።
ይኸውልህ ከዚህ በኋላ እንደዚህ አይነት የጅል ሀሳብ እንዳታስብ ነግሬሃለሁ። እሺ?
ዛሬ በጣም ደስ ብሎኛል። አደይ እንደምታስብልኝ አውቄያለሁ። ደግሞ እኮ እናንተ ከወጣችሁ በኋላ አቀፈችኝ።
ኧረ እባክህ አትለኝም።
የምር በጣም ነው ደስ ያለኝ። አደይ እንደማትወደኝ ይሰማኛል እንጂ እሷ በጣም ነው የምትወደኝ።
በአንተ ቤት በቃ በጣም ጥሩ ነገር አስበህ ሞታል። ይኸውልህ በስንት ጭቅጭቅና ክርክር ይዣት እንደመጣው ብታቅ መፈጠረን ነበር የምጠላው።
የፈለገ ቢሆን አደይ ለእኔ ታስብልኛለች። እሱን ተረድቻለሁ።
ወይኔ ኪንጎ ተመልሰህ እዛው። ቆይ ምን ብትል ነው ትንሽ እንኳን ያልጠላሃት?
አደይ እኮ በጣም ተወዳጅ ሴት ናት። ምንም ታርግ ምንም እሷ ውብ ናት።
እሱን ለእኔ አልነግረኝም አውቃለሁ።
ነገር ግን ቆይ ምን ተባብለን ነበር?
እሱን ሰው ዳይመንድ፣ እሷን ከማፍቀር መቼም ወደኋላ አልልም።
እመነኝ፣ ይኸውልህ በዚሁ ከቀጠልክ አንተ ምንም አትቀጥልም ኪንጎ።
Oh my God ኪንጎ ሞት ካልተባለም እንዴ?
አረ ጠላቴ ድብን ይበል። እኔ ምን በወጣኝ ነው የምሞተው።
አንተ ዳይመንድ ውሸትህን ነው እንዴ? ሊሞት ነው ራሱን ሊያጠፋ ነው ብለህ ስትቀውጠው የነበረው?
አታዩም እንዴ ከሞት ተነስቶ ሲፎክርብን?
ኦ ኪንጎ፣ እንዴት ነው በእናትህ ከሞት መነሳት የሚቻለው?
አንቺ አመረርሽ እንዴ? ኧረ እባክሽ በቃ ንኪው።
ምኑን ነው የምነካው?
እህ ልብ አድክም የሆነች ልጅ በቃ ወደምትሄጂበት ሂጂ። ምን ትመስላለች?
ምን እኔ ተጨንቄ ለእናንተ በጠየኳችሁ ደግሞ ታካብዳላችሁ እንዴ? ለምን በረኪና አይደለም ሌላ ነገር አጣጡ።
ምን በአንቺ ግብዣ ነው?
ምኑ?
ሂጂ ወደዛ። ምንም ለዛ የላት ሴት ናት። ሂጂ ነው።
ተዋት በእናትህ እስኪ ትንሽ ቀበጥ ትበል።
ምንም ነው እኮ የማይመች።
ፍቅር አሁን ቀጥ ብለሽ ውጭልኝ፣ ውጭልኝ ፍቅር።
ለምንድን ነው የምወጣው ዴቭ? ሚስትህ እኮ ነኝ።
ትሰሚኛለሽ? ሚስት ለመባል አልደረስሽም ገና። ቆይ እንዴት ተዳፍረሽ እንደዚህ ታደርጊያለሽ? ይኸውልሽ አሁን ካልጋ ላይ ውረጂና ወደ ክፍልሽ ሂጂ።
ለምን ልቤን ትሰብረዋለህ ዴቭ? ፍቅር ከኔ አቅም በላይ መሆኑን ረስተኸው ነው? ደግሞ ለአንተ ስል እኮ ብዙ ነገር ሆኛለሁ። አሁን የደስታችን ጊዜ ነው። አንተ የኔ ይሆናል።
እና የሆንኩ እንደሆነስ ምን ይፈጠር ነው የምትይው ፍቅር?
እሺ ብለኸኝ ከኔ ጋር አብረኸኝ ከሆንክ በኋላ ለምን ትሸሸኛለህ ዴቭ?
እኔ አልሸሸሽም ፍቅር፣ ዞር በይልኝ እባክሽ፣ እረፍት ላድርግበት። እሺ?
ዴቭ ምን አድርጌ ነው ቆይ እንደዚህ የምጠለኝ?
በቃሽ ፍቅር፣ ከዚህ በላይ ከኔ ጋር አታውሪ፣ ውጪ በቃ።
እሺ እወጣለሁ፣ ግን አንድ ነገር እንድታውቅልኝ እፈልጋለሁ።
ምንድን ነው እሱ?
እወድሃለሁ። ይህን መቼም ቢሆን እንዳትረሳ።
ኡፍ ፍቅር፣ ቆይ ምን ባደርግሽ ነው ግን የምትይኝ?
Hi ለሊ።
አንቺ እስካሁን ቤቴ ነበርሽ?
ያ የኤላዬ ቤት ነው እንጂ የአንቺ ቤት አይደለም። እሺ።
የኤላ ማለት የኔ ማለት መሆኑን አትርሺ።
ቸኮሌት ልስጥሽ ለሊ?
አይ ይቅርብኝ፣ አመሰግናለሁ።
ኤላዬ ቸኮሌት ምርጫ ላይ በጣም ጎበዝ ነው።
አልገባኝም። ቸኮሌቱን የገዛልሽ ኤላ ነው?
አዎ እንግዲህ ምን ታደርጊዋለሽ? የሰው ፍቅር ይስጥሽ።
እንኳን ደስ አለሽ ሊዱ። አሁን ዘርበይ።
ምነው ተናደድሽ እንዴ?
ለምንድን ነው የምናደደው? ደግሞስ ሁለተኛ ከኤላ ጋር እንዳለሽ ብዬ አልነገርኩሽም?
እሱን እንግዲህ አንቺ ነሽ ያልሽኝ። ኤላዬ እስከፈለገኝ ድረስ ደግሞ መቼም እሱ ጋር መሄድ አላውቀውም። እሺ።
ስርዓት ሊዱ።
እራስሽ ስርዓት። እሺ አይመለከትሽም።
ማንነቴን የረሳሽው መሰለኝ። እንዲሁም እኔ ላስታውስሽ፣ እኔ ለሊ ነኝ። ኤላን ቀና ብለሽ እንኳን እንድታዩ አልፈልግም። እሺ።
ልቀቂኝ ለምለም፣ እያሳመምሽ ነው።
ገና ምን አይተሽ በዚህ ተግባርሽ የምትቀጥይ ከሆነ ገና ብዙ ነገር አሳይሻለሁ። አሁን ከፊቴ ዘር በይልኝ፣ ሂጂ ወደዛ።
አንቺ ተንከሲስ የት ውለሽ ነው የመጣሽው?
ዳይመንድ መጥቶ ጠርቶ ይዞኝ ሲሄድ እያየሽ ለምን ትጠይቂኛለሽ?
እና ማን አስፈቀደሽ ሄድሽ? ባርኮት እንዳትሄጂ እያለሽ አይደል ንቀሽው የሄድሽው?
ፍቅር የምትረጅ ከሆነ ተረጂ፣ መረዳት ካልፈለግሽ ግን እንደፈለግሽ ማሰብ ትችያለሽ።
ቆይ ማን ነው እንደዚህ የልብ ልብ የሰጠሽ?
አሁን ደክሞኛል፣ ለማረፍ ነው የመጣሁት። በቃ ተይኝ።
ደግሞ የምን ረፍት ነው የምትይው? ዳይ ወደ ስራ።
ድክም ስላለኝ ትንሽ ልረፍና እሰራለሁ።
በፍጹም ማረፍ አትችይም። አደይ ቤቱን አጸዳጂ፣ የሚሰራ ነገር ካለ ሰራሪ።
እሺ እሰራለሁ።
ቆይ ግን አንቺ ከህይወቴ ጥርግርግ ብለሽ የምትወጪልኝ መቼ ነው?
ደግሞ ምን አደረኩሽ? ፍቅር ምን አለ ስራዬን እንድሰራበት ብታይኝ፣ ምን አድርጌሽ ነው ይሄን ያክል የምታሰቃይኝ?
ያደረግሽውን እራስሽ ታውቂያለሽ አንቺ መሰሪ።
ምንድን ነው የማውቀው?
ይኸውልሽ ዴቭ ይወደኛል እያልሽ የምትመጻደቂውን ነገር አቁሚ። ከቻልሽ ከዚህ ቤት ጥርግ ብለሽ ውጭልኝ፣ ካልሆነ ደግሞ ዴቭ አጠገብ እንዳለሽ።
እንዴት እንደዛ ይሆናል?
እንዴት ነው የማይሆነው? አንቺ ከዴቭ ጋር ምን አለሽ? ዴቭ ከዚህ በኋላ የኔ ብቻ ነው። እሺ እሱ አጠገብ ባይሽ እገልሻለሁ አይደል?
እኔ በጣም ብዙ የሚያሳስበኝ ነገር አለ። ያላሰብኩትን እንዳስብ አታድርጊ። ደግሞ በሁለታችሁ ምንም አያገባኝም። እሺ።
በወሬ አይደለም በተግባር አሳይ።
ቆይ ምን ነው ይሄን ያክል ፈራሽ?
እኔ ነኝ በአንቺ የምፈራው? አደይ ማንነትሽን አትርሽ እንጂ አሁን ሰው መስለሽ ዴቭ ላይ ተንጠለጠልሽ። ማንነትሽን ባትረሽ ጥሩ ይመስለኛል። አስቢበት።
ሊዱ ምን ስትሰራ ነበር ይሄን ሁሉ ሰዓት እዚህ የቆየችው?
ደብሯ ሶፋ ላይ ተኝታ ነበር። ከዛ ወጣች። ምን ነው?
አይ ምንም።
ፊትሽ እኮ ልክ አይደለም። ቆይ አደይን አላገኘሻትም እንዴ? ቆይ እንደውም ይሄን ኩርፊያሽን የሚያስታግስልሽ የሆነ ነገር አመጣልሻለሁ።
Hello፣ አቤት። ይኸውልሽ አክስቴ፣ ከአንቺ ጋር ምንም የምነጋገረው ነገር የለም። ሁሉንም እዛው ፍርድ ቤት እናወራዋለን። ደግሞ እየደወልሽ የምታወሪኝ ነገርና በሰው ልከሽ የምታስፈራሪኝ ነገር ታቆሚያለሽ። እሺ አክስቴ፣ በቃ ይበቃሻል። አሁን የድሮዋ ደካማዋና ምንም የማላውቀው ለምለም አይደለሁም። ሁሉም ነገር ተቀይሯል። ባይሆን መጨረሻሽን እንዲያሳምርልሽ ፈጣሪን ብትለምኙ መልካም ነው። ፈጣሪን ነዋ፣ ቤተሰቤን እንደሆነ ጨርሰሻቸዋል። ደግሞ ከሰው ድጋፍ የፈጣሪ ድጋፍ ይሻላል። ጠብቂ አክስቴ፣ ለእያንዳንዱ ነገር አስከፍልሻለሁ። በአሁኑ ሰዓት የማሸንፍሽ እኔ ነኝ። እሺ አንቺ ከዚህ በላይ ይገባሻል። እሺ አክስቴ፣ እኔ እንዳንቺ ክፉ አይደለሁም፣ ግን እኔን ክፉ ለማድረግ አትሞክሪ። ይኸውልሽ አክስቴ፣ ሁሉም ነገር አብቅቷል። እሺ ለእያንዳንዱ ነገር አስከፍልሻለሁ። ደግሞ ጊዜው አሁን የኔ ነው። አሸንፍሻለሁ። እሺ ጠብቂ።
ቆይ መቼ ነው የመጣው?
ይቅርታ አደይ፣ አስደነገጥኩሽ አይደል?
አዎ፣ በሰላም ነው?
አይደለም አደይ።
ምን ነው ደህና አይደለ?
አዎ ደህና አይደለሁም።
ምን ነው ዴቭ?
ይኸውልሽ አደይ፣ ይህንን እኔ ልቋቋሙ አልችልም።
ምንድን ነው እሱ?
አደይ፣ እኔ ከዚህ በላይ አልችልም። በአፌ ምንም ብናገርም የልቤን ጩኸት ግን አለመስማት አልቻልኩም። አደይ በቃ እኔ ያለ አንቺ አልችልም።
ምንድን ነው የምትለው ዴቭ? አረ ፍቅር እንዳትሰማ።
የፈለገ ሰው ይስማ። አደይ በቃ እኔ አንቺን ወድሻለሁ።
ቆይ ፍቅርስ?
አደይ እኔ ስለ ፍቅር አልጠየቅኩሽም።
ዴቭ ፍቅር እኮ ትወዳለች።
እኔ ፍቅርን አልወዳትም። እኔ የምወደው አንቺን ብቻ ነው አደይ።
እባክህ ዴቭ እንደዚህ አታደርግ።
ምን እየፈለክ ነው?
እዚህ የሆነ ነገር አስቀምጬ ነበር፣ ወስደሻል?
እንዴ እኔ ወደ kitchen አልገባሁም። ከየት ወስደዋለሁ? ምን እንደምትፈልገው ንገረኝና እኔ እፈልግልሃለሁ።
እኔማ ቸኮሌት ገዝቼልሽ ነበር።
ቸኮሌት?
አዎ።
እየቀለድክ አይደለም?
ለምንድን ነው የምቀልደው? ገዝቼልሽ እዚህ አስቀምጬልሽ ነበር። እኔ ደግሞ ቀድመሽ ወስደሽ መስሎኝ እኮ ነው።
እሺ፣ ስለ ቸኮሌቱ ለማን ተናግራል? በእናትህ አስታውስ።
ለምንድን ነው የምትስቂው?
አስታውስና አንተም ትስቃለህ።
ሊዱ
ሰራችን ሌላ መንገድ ላይ ቸኮሌት ስትበላ አግኝቻት ነበር። እኔ እኮ ኤላን የገዛልኝ ስትል አላመንኳትም ነበር።
ለዚህ ነው አኩርፈሽ የመጣሽው።
በሰዓቱ ትንሽ ደብሮኝ ነበር። የእውነትም የገዛላት መስሎኛል። እቺ ሌባ ለካ ሰርቃ ነው።
የኔ ቆንጆ ጦስሽን ይዞ ሂድ። እኔ ብዙ ሌላ ግን እገዛልሻለሁ።
እሺ እጠብቃለሁ።
ዴቭ ፍቅር እኮ ትወዳለች።
አደይ ዝም በይ እሺ። እኔ ካላንቺ ማንንም ሰው አልወድም።
ዴቭ እባክህን ሂድ። ፍቅር ከመጣች ደስ አይላትም።
ትምጣ አደይ፣ መጥተው ሁሉም ይስሙ። አደይ እኔ ልቤን ልቆጣጠሩ አልቻልኩም። አንቺን መውደዴን ደግሞ መቼም አላፍርበት።
እንደዚህ ስሜታዊ የሆነ አትወስን ዴቭ፣ እባክህ ተረጋጋ። ፍቅርን ትጎዳታለህ።
አደይ እኔ ስለ ፍቅር ማሰብ አልፈልግም። እሷ አንዴ እድል ተሰጥቷት ነበር፣ ግን ልትጠቀምበት አልቻለችም። ስለዚህ አደይ እኔ ልቤን ማድመጥ አለብኝ።
እባክህን ዴቭ በድጋሚ እንደዚህ አታደርግ። እኔ አልጠቅምህም፣ እጎዳሃለሁ።
መጎዳት ካለብኝም ልጎዳ አደይ። እኔ ግን ከአንቺ ጋር መሆን ነው የምፈልገው።
እኔ እንደዛ እንዲሆን አልፈቅድም ዴቭ። ተረጋጋና ቆም ብለህ አስብ።
በጣም ናፍቀሽኛል አደይ። ከዚህ በላይ ደግሞ መቀጣት አልፈልግም። የመጣው ይምጣ፣ እወጣዋለሁ።
ተው እባክህ ዴቭ፣ እንደዛ አታድርግ። እኔ ሁሌም ችግር ውስጥ ነኝ። በእኔ ምክንያት ችግር ውስጥ እንድትገባ አልፈልግም። ለአንተ ከሁሌም ጥሩ ነገር ብቻ ነው የምመኝልህ።
አመሰግናለሁ የኔ ቆንጆ። ይኸውልሽ የኔ ፍቅር፣ ለእኔ ከአንቺ በላይ ማንም ሊሆንልኝ አይችልም። አዴ በጣም ነው የምወድሽ። እባክሽ እሺ በይኝና ከኔ ጋር ሁኚ።
ይቅርታ ዴቭ፣ እንደዛ ማድረግ አልችልም።
ለምን?
ፍቅር ከመጣች መቼም ሰው አትሆንም። በቃ ሂድ።
እሺ እወጣለሁ፣ ግን አንድ ነገር እንዳትረሽ እሺ? ሁሌም አፈቅርሻለሁ።
የማልወደው ቀን ሀሩሩን ሲመሽም ብቻህን ቢመስለኝ ነው ውሎ አዳርህን ስታስብ ስታስጨንቅ ነፍስህን።
እዛ ጋር ሆኜ እየሰማሁሽ ነበር። እሺ የእኛ ሻኪራ በአማርኛ rhythm በእንደዚህ አይነት እንቅስቃሴ ግን ትንሽ አይከብድሽም?
እስቲ ዴቪ ይህንን ዘፈን ለማን እንደተለማመድኩት ገምት።
ለ daddy ነው የሚሆነው። እንደውም እስኪ ቀጥይ እንስማው።
በትክክል ተመልሷል። ለአንተና ለ daddy ነው። እንደውም
እሺ እንስማው፣ ቀጥይ።
ጋሽ ቪዲዮ ቅረጸኝ። እንደውም በዛው ልዝፈንልህ።
እኔ ግን እኮ መቅረጽ አልችልም።
እንካ ቆንጆ አድርገህ። የማልወደው ቀን ሀሩሩን ሲመሽም ብቻህን ቢመስለኝ ነው ውሎ አዳርህን ስታስብ ስታስጨንቅ ነፍስህን።
አይገርምም? ጥሩ ነው። እንዲህ እኮ ታስገርሚኛለሽ። ታውቂያለሽ፣ ቃል የጠፋብኝ። ለማንኛውም ተመስገን ነው። ያው ከፍቅር ዘፈን ለአባትና ለወንድምሽ የዘፈንሽው ዘፈን ትንሽ ደስ ይላል።
ተመቸህ ወንድሜ?
በጣም።
አንተ እኮ እሺ ብለኸኝ ስለማትሰማኝ ነው እንጂ ሁልጊዜ ፈታ ነው ማድረግ ብያለሁ።
ኧረ ለማንኛውም ይህን የመሰለ ዘፈን ግን ከየት አመጣሽ?
ጄሪ ነሽ ለአባቷ ስትዘፍንላት ሰማኝና ለአንተና ለ daddy ለምን አልዘፍንላቸውም ብዬ ተለማመድኩ።
እናመሰግናለን የኔ ጎራዳ።
ማንን ነው ጎራዳ አንተ?
አንቺን ነው። ኧረ አጎረፍሽ አጎረፍሽ። እስቲ ታጎርሽ እንደሆነ እናያለን። አጎረፍሽ።
እንዴ በቃ እንደዚያ መሆማ እንድትሄድ አልፈልግም። በቃ አንተ እረፍት አድርግ፣ እኔ ብቻዬን እሄዳለሁ።
በጭራሽ አብረን ነው የምንሄደው።
እርግጠኛ ነህ ግን ትችላለህ? እባክህ የላ እያመመ ለእኔ ብለህ እንደዚህ አታደርግ። ወይ ካልሆነ አደይን ጠርቻት አብሬያት እሄዳለሁ።
ፍቅር ይዛት እንዴት ከአንቺ ጋር ትሄዳለች?
ልክ ነህ። ካልሆነ ከዳይመንድና ከኪንጎ ጋር አብሬ ልሂድ።
እሺ፣ እስከዛ እንኳን ልውሰድሽ።
አይ እንደዛማ አይሆንም። አንተ እዚህ ረፍት አድርግ። ከዛ ስትነሳ kitchen ወተት በነጭ ሽንኩርት አፍልቼ እልሃለሁ። እሺ፣ እሱን አሙቀህ ጠጣ።
አመሰግናለሁ የኔ ቆንጆ፣ ግን ራስሽን ጠብቂ እሺ።
እሺ ኤላዬ፣ ምንም አታስብ፣ ራሴን እጠብቃለሁ።
እሺ፣ አዲስ ነገር ካለ ደውይልኝ። በሁሉም ነገር ከጎንሽ ነኝ።
እሺ ኤላዬ፣ እደውልልሃለሁ። በቃ ረፍት አድርግ።
ይህን መንግስት ምን አለ እሺ ብለሽኝ ስቃይን ብታቀይልኝ፣ ከዛም በኋላ አብረን በሆነ። አደይ በጣም ናፍቀሽኛል።
ዴቭ እዚህ ምን ትሰራለህ?